ከዛም በምልክት ወደ መኪናው እንድንገባ ነገሩን። እኛም ወደ መኪናው ገባን። መኪናውም ተነስቶ ትንሽ ከተጓዘ በኋላ ከመኪናው ውስጥ የሆነ ጭስ ተለቀቀ።
ምንድን ነው?
በጣም ሚስጥራዊ ነው። ያ ሰውዬ በጣም ድብቅ የሆነ ሰው ነው። የማወራው ስለ ሚስጥራዊ ሰው ነው። በተመሳሳይ ሰዓት ሁላችንም ጋር ስለሚገኘው ሰውዬ፣ ፍርሃታችን እስካለ ድረስ ሁልጊዜም ከኛ ጋር ስለሚሆነው ሰውዬ፣ እንዲሁም ደግሞ ሕፃናትና ታዳጊዎችን ብቻ ስለሚያጠቃው ሰውዬ። አዎ የማወራው ስለዛ ሰው ነው። ፊቱ ሲታይ በነጭ ቀለም የተቀባ ወይም ደግሞ ባጭሩ ለማስረዳት ሰርከስ ላይ የሚያቀርቡትን አይነት ሰዎች የሚመስለው ሰው ነው። ይህን ሰው ሰርከስ ቦታ ላይ ስናየው የሚያዝናና፣ የሚያስቅና ደስ የሚመስል ይመስላል። ነገር ግን እውነታው እንደዛ አይደለም። በዛ ሚስጥራዊ በሆነ ስራው ሕፃናትን ለማጥፋት ነው እየተንቀሳቀሰ ያለው። ሁልጊዜም የተለያዩ የሰርከስ ቦታዎች ላይ እንገኝ ነበር፣ እኔና ሁለቱ ጓደኞቼ ማለት ነው። የእኔ ስም አቤል፣ የሁለቱ ጓደኞቼ ስም ደግሞ የአብስራና ዳንኤል ይባላል። ገና ከሕፃንነታችን ጀምሮ ነው የምንተዋወቀው። አሁን 17 ዓመቴ ነው። ሁለቱ ጓደኞቼም ቢሆኑ ከኔ በአንድ ዓመት ብቻ ነው የሚበልጡት። አንድ ዕለት እንደተለመደው ቤቴ ሆኜ ስልኬን እየነካው እያለ በድንገት አንድ ማስታወቂያ መጣልኝ። ማስታወቂያው የሰርከስ ዝግጅት ማስታወቂያ ነበር። ማስታወቂያው እንዲህ ይላል።
በጣም ምርጥና ያልተለመደ የሰርከስ ዝግጅት እንዳያመልጡ።
ነገር ግን ቦታው አልተገለጸም። እኔም ግራ ቢገባኝም እላዩ ላይ ስልክ ቁጥር ስለነበረ ወደዛ ስልክ ቁጥር ደወልኩ። ስልኩንም አንድ ሰውዬ ነበር ያነሳው።
አቤት፣ ምን ልርዳው?
ቀስ ብዬ ተናገርኩ። ይቅርታ፣ ማስታወቂያችሁን አይቼ ነበር የደወልኩት።
ግብዣውን መሳተፍ ይፈልጋሉ?
አዎ።
እሺ፣ ሙሉ ስሞትን ይናገሩ።
ግራ ቢገባኝም ሙሉ ስሜን ነገርኩት። አቤል ታሪኩ።
አቤል ታሪኩ። እድሜ?
ሕፃን ነው እንዳይሉኝ ብዬ እድሜን ከፍ አድርጌ ነገርኩት። 18።
እርግጠኛ ኖት?
በመጠራጠር ስሜት ጠየቀኝ። አዎ።
እሺ፣ ዛሬ ምሽት 3:30 ሲሆን የቤታችሁ በር ላይ ሆናችሁ ጠብቁን። ሶስታችሁ እንዳታረፍዱ፣ ሰዓት ይከበር።
ግን እንዴት አወቀ? ከእኔ ሌላ ሁለት ጓደኞች እንዳሉኝ እንዴት አወቀ? የቤታችሁ በር ላይ ቆማችሁ ያለውስ እንዴት ነው ቤታችን ሊያውቁ የቻለው? ደግሞ ክፍያ ምናምንና የተለያዩ ነገሮችን አለመጠየቁ አስገርሞኛል። ቢሆንም እንደዛ ካሌ በኋላ ስልኩን ዘጋው። እኔም በፍጥነት ሄጄ ለጓደኞቼ ነገርኳቸው። እነሱም ወዲያው ነበር የተስማሙት። ልክ 3 ሰዓት ከ28 ሲል የቤታችን በር ላይ ቆመን መጠባበቅ ጀመርን። ከትንሽ ቆይታ በኋላም አንድ ጥቁር መኪና እኛ ወዳለንበት ሲመጣ ተመለከተ።
ያኛው ይሆን እንዴ?
እኔ እንጃ መሰለኝ።
አዎ እናንተ እነሱ ሳይሆን አይቀርም።
መኪናው ከመጣ በኋላ ከዛ ጥቁር መኪና ውስጥ ሁለት ጭንብል ያደረጉ ሰዎች ወጡ። ከዛም በምልክት ወደ መኪናው እንድንገባ ነገሩን። እኛም ወደ መኪናው ገባን። መኪናውም ተነስቶ ትንሽ ከተጓዘ በኋላ ከመኪናው ውስጥ የሆነ ጭስ ተለቀቀ።
ምንድን ነው?
ምንም አልተናገሩም።
ምንድን ነው እየተፈጠረ ያለው?
ይመስለኛል ጭሱ የሚገል አይደለም። ከትንሽ ቆይታ በኋላም ሁሉ ነገር ጨለመ። ለምን ያህል ሰዓት ራሳችን እንደሳትን አላውቅም። ስንነቃ ግን አንድ ክፍል ውስጥ ነበር ራሳችንን ያገኘነው።
ስማ አቤል፣ ምንድን ነው የምናደርገው?
እኔ እንጃ። እኔና ጓደኞቼ በፍርሃት ውስጥ ሆነን እየተነጋገርን እያለ በድንገት ወደዛ ክፍል አንድ ሰው ገባ። በጣም ደንግጠን ነበር እያየነው የነበረው። ምክንያቱም ያ ሰው የሚመስለው ነገር የእውነትም ሰው አልነበረም። አጥንቱ እየተሰባበረ ወደኛ ቀስ ብሎ መጣ። ዳንኤል ተናገረ።
አንተ ማን ነህ? ከኛ ምንድን ነው የምትፈልገው?
እኔ እናንተ ነኝ። እኔ ራሳችሁ ነኝ። ከስሜቶቻችሁ መካከል አንዱ ውስጥ የምኖር ነኝ። በደነገጣችሁና ፍርሃት በተሰማችሁ ቁጥር እኔ አለሁ። በተሸበራችሁ ቁጥር አሁንም አለሁ። ስለዚህ ሁል ጊዜም ቢሆን በእናንተ ውስጥ ነኝ።
ከሁላችንም በበለጠ ያብስራ በጣም ፈርቶ ሲያየው ነበር። ያንን ፍጡር ማለቴ ነው። ያብስራም በጣም ቢፈራም አንድ ነገር ተናገረ።
ገደል ግባ! አሁኑኑ ከዚህ አስወጣን።
ያ ፍጥረትም ወደ ያብስራ ጠጋ ብሎ በዛ ሹል በሆኑ ጥፍሮቹ አንገቱን በጠሰው። ያብስራም ተንፈልፍሎ ፊት ለፊታችን ወደቀ። በዛ ሰዓት እኛ ደንግጠን ቆመን ቀረን። ያብስራም በዛ ሕይወት አልባ ጭንቅላቱ በሽብር ሲመለከት ነበር። ሁለታችንም ወደ ያብስራ ሄደን ልናድነው ብንሞክርም ያብስራ ግን ሞቶ ነበር። እኔ በጣም ብፈራም ዳንኤል ግን ፍርሃቱ በሙሉ ወደ ንዴት ተቀይሮ ነበር። ዳንኤልም ተነስቶ በንዴት ወደዛ ፍጥረት ሲሄድ ከዛ ፍጥረት ያልጠበቅኩትን ነገር ተመለከትኩ። ያ ፍጥረት በድንጋጤ ወደ ኋላ እየሸሸ ነበር። እኔም ተናገርኩ፣ ዳንኤል ምን እያደረክ ነው? ዳንኤልም መለሰልኝ፣
አቤል፣ ለዚህ ፍጥረት መጨረሻው ድፍረት ብቻ ነው። ስለዚህ ና እናጥፋው።
እኔም ተነስቼ ወደዛ ፍጥረት ስቀርበው በጣም ደንግጦ ወደ ኋላ ወደቀ። ከዛም እዛ ክፍል ውስጥ ባገኘነው ብረት ልንገለው ስንል ሰውነቱ እየተነነ መጥፋት ጀመረ። እየጠፋም እያለ አንድ ነገር ተናገረ።
ሁለታችሁም በደንብ አድምጡ። እኔ የእናንተ ስሜት እስከሆንኩ ድረስ አብሬያችሁ ነኝ። ፍርሃት እስከተሰማችሁ ድረስ አብሬያችሁ ነው የምኖረው። በድጋሚ እንገናኛለን።
ብሎ ሙሉ ለሙሉ ጠፋ። አሁን የአሰቃቂ ቀን ካለፈ 2 ዓመት ሆኗል። ነገር ግን አንዳንዴ እፈራለሁ። ያ ፍጥረት ቢመጣስ ብዬ እፈራለሁ። ፍርሃትም ሲሰማኝ ደግሞ ያንን ፍጥረት አየዋለሁ።